መሰንበቻን ኤፍኤም አዲስ 97.1 ላይ እያደመጣችሁ ነው። አብረን ስላለን እናመሰግናለን። ያሳለፍነው ሳምንት የበርካቶች መነጋገሪያ ከነበረ ጉዳይ መካከል አንዱ የራሱን የሰርግ መልስ ፕሮግራም አቋርጦ የአንዲትን ወላድ እናት ሕይወት ያተረፈው ዶክተር ብዙ መነጋገሪያ ነበረ። በማዕከላዊ ኢትዮጵያ ክልል በሀዲያ ዞን ሆሳና ከተማ ነው ይሄ ጉዳይ የሆነው፣ በአንድ ሆስፒታል ውስጥ ማለት ነው። ይህንን ዶክተር አግኝተን ስላደረገው ተግባርና በወቅቱ ስለተፈጠረው ነገር እንጠይቀዋለን። ዶክተር በየነ ነው የሚባለው። ዶክተር በየነ አበራን እንግዲህ አግኝተን ስለ ሁኔታው እንጠይቀዋለን። መስመር ላይ እንዳለ እየነገሩን ነው። ዶክተር እንዴት ነህ?
እንዴት ነህ?
እንኳን ደስ አለ ብያለሁኝ። በቅድሚያ የሰርግ ስነ ስርዓትህ ስለነበረ።
እንኳን ደስ አለ። በጣም ደስ ብሎኛል። እንኳን ደስ አለ።
ትዳር እንዴት ነው? ቤቱ ሞቋል አሁን?
ቤቱ በጣም ደስ ይላል። ያው ከዚህ በፊት ብቻችን ስንኖር የነበረው አሁን ባለቤቴ መጣ ከኔ ጋር ነው አብረን ነው የምንኖረው። አዲሱም ቤት ነው። በጣም ደስ የሚል ቤት ነው። አሁን በጣም በጣም ደስ ይላል።
ትዳር የመጀመሪያው ሳምንት ምን ይመስላል? እንዴት እየሆነ ነው?
አዎ ይህ በጣም ደስ ይላል እኮ። ያው ከዚህ በፊት ጠዋቱንም ሰርተን ያው ኦፕሬሽን ሰርተን ያው ቁርስ ልንበላ ራሱ ከተማ ወጥተን ልንበላ እንችላለን። ቤት ብዙ ጊዜ ቁርስም ላንበላ እንችላለን። አሁን ቁርስም ቤት እንበላለን። Basically ቤቱ ተዘጋጅቶ ነው ብዙ ጊዜ የሚጠብቀው። ከዚህ በፊት ብቻችን ቢኖርም እንኳ አሁን ባለው ሁኔታ ላይ መልካም ነው እና ደስ የሚል combination ነው ያለው።
ጥሩ ጥሩ። እስቲ ባለቤትህን አስተዋውቀን።
ባለቤቴ ቤተልሔም ትባላለች። ቤተልሔም ኤርሚያስ።
እንዳንተው የሕክምና ባለሙያ ናት ዶክተር?
እሷ ላቦራቶሪ ባለሙያ ነች እና አሁን መጪ ዓመት ትመረቃለች።
ስለዚህ ተባብራችሁ ነው የምትሰሩት ማለት ነው። አንዱ አንዱን ያግዛል።
አዎ በጣም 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 ትልቁ እኮ ለሙያም ትልቅ አስተዋጽኦ ያደረገችው እሷ ነች። አይ የሰው ሕይወት አይበልጥም ሂዳ ብላ እኮ እንደው ለውሳኔ ራሱ የጠቀመው የእሷ እንትን ነውና።
ያሳለፍነው ሳምንት ላይ መነጋገሪያ ነበረ። በራስህ የሰርግ ፕሮግራም ላይ ፕሮግራምን አቋርጠህ ምጥ ላይ የነበሩ ለወሊድ የተዘጋጁ እናትን ሕይወት አትርፈሃል። ልጃቸውንም በሰላም እንዲገላገሉ ሆኗልና እንደው ስለተፈጠረው ነገር መጀመሪያ ካንተ ብሰማ ደስ ይለኛል። ምን ነበረ የሆነው? ሰርግ ላይ ተደወለ? ምን ሆነ?
እዛ ላይ ምንድነው መጀመሪያ ስልክ ተደውላ፣ ስልኬ ብዙ ጊዜ ያው ፊት ለፊት ነው የሚያስቀምጠው። ስልኬ ሲደውል ማወቅ ፈልጋለሁ፣ ማን እንደደወለ ማወቅ ፈልጋለሁ። ያው እኛ ጋር የሚደውለው ሰው እርዳታ ፈልጎ እንደሆነ በደንብ እናውቃለን። ስለዚህ የመጀመሪያ ስልክ አላነሳውም ነበር እና ከዛ ደግሞ ሁለተኛ ጊዜ ሲደውል አነሳውና ህፃኑ ኦፕሬሽን መሰራት እንዳለበት ነው ቤተሰቦቹ ያስረዱት። ሲያስረዱ እኔ ያው የሙያ ግዴታ ነው ይሄ ነገር መስራት ያለብኝ ግዴታ ነው፣ የተማርኩበት ሙያ ነው፣ ቃለ መሀላ የገባበትም ስለሆነ ያለው አማራጭ አጠገብ ያለችውን የመጀመሪያ ያው ከማንም ቅድሚያ የሚሰጠው ለባለቤቴ ነው። እሷን አማከርኩ። ይህ ህፃን ሊሞት ይችላል፣ ኦፕሬሽን ይሰራል ተብሎ ተወስኗል። እስከተወሰነ ድረስ መሄድ አለብኝ ብዬ ነው ነገርኩት። እና ያው ከዚህ በፊት ስለምታውቅ ማለት ነው የሙያም ታውቃለች፣ በስራ ላይ እናድራለን፣ በስራ ላይ እንውላለን እና ከዛ ታውቃለች እና ይሻለች በጊዜ እና ትንሽ የመጀመሪያ ሲሆንም ትንሽ hesitate ማድረግ አስበ ነበር፣ ግን ወዲያውኑ ከሰው ህይወት አይበልጥም ይህ ፕሮግራም ከሰው ህይወት አይበልጥምና ሂዳለች ስትል ያው አጠገቤ ደግሞ ሚዜ ነበር እና የመጀመሪያ ሚዜ ነበር። እሱንም ደግሞ ይሄን አቅጣጫ ሰጠው። አይ እሷም ካለች ምን ችግር አለ ሂዳላ። በዛ ሰዓት ላይ ያው ሰዓቱ እኛ ምሳ በልተን almost እየጨረሰን ነው። በዛ ሰዓት ላይ ነበረ እና ቀጥታ ወደ ሆስፒታል ያው አጠገብ መኪና ነበር። መኪና አነሳውና ቀጥታ ወደ ሆስፒታል የገባሁት።
ማህበራዊ ሚዲያው ላይ ፎቶ ሲንቀሳቀስ ነበረ። እዛው የባህል ልብስን አድርገህ ፎቶ ተነስተሃል። ድንገት ነው የተዘዋወረው ፎቶ? በአጋጣሚ ነው የወጣው?
Recovery room ነው patient አጠገብ ሆነን ፎቶ የተነሳ ነው እና የዛኔ የነበረው scenario ነው እሱ። ለካ እኔ ያው ፎቶ እንደ ማንኛውም ሰው ፎቶ በየቀኑ ይነሳል። Basically ያው እኛም እናነሳለን፣ ሰው ያነሳ፣ ያው የሚታወቀው ነገር ነው። እንዲያ social media ይወጣል ብለን አንጠብቅም። ከምሽቱ 6 ሰዓት አካባቢ ነው ኋላ እሱ ሲነግረኝ post አረኩትና ጠዋት ሲያይ ሰባት እንትን አለ አለኝ። ሰባት share ተደርጎ አለ ያለ share ተደርጎ ነበር አለኝ። ከዛ ነው በቃ social media basically እኛ ኃላፊነት ስንወጣም ያው ማህበራዊ ሚዲያ ያው ትንሽ ነገሩን አነጋጋሪ አድርጎታል። እኛ ያው እንደ ድሮ የምንሰራው ነው። ይሄ እንደ አዲስ አይደለም፣ ኃላፊነት ነው የተወጣ ነው። ወጣ ያለ ነገር እኮ አልሰራንም። ግን ያው ካለንበት ከሰርግ ፕሮግራም ተነስቶ መጥቶ ሰራ የሚባል ነገሮች ስላሉ ነው። ከዛ አንጻር ብቻ ስለሆነ ያለው scenario እንደዛ ነው።
መልካም ዶክተር፣ እንደው ብዙ ጊዜ የሕክምና ባለሙያዎች አንዱ በጣም ከፍ ያለ የስራ መደራረብ ከገጠመውና ያልተመቸ ቦታ ላይ ካለ የመደዋወልና የመሸፋፈን ነገሮች እንዳሉ እሰማለሁኝና በወቅቱ ምናልባት ለዚህ ተግባር የግድ አንተ ተፈላጊ ነበርክ፣ ሰው አልነበረም ሊተካህ የሚችል? ምክንያቱም ሁኔታው አንተን ብቻ የሚፈልግ ነበር ወይ?
እኛ እንዴት መሰለህ፣ ትምህርት ላይ ስንማር የመጀመሪያ 6 ዓመት ቀጥሎ 4 ዓመት ከምናምን ወራት ምናምን ስንማር 10 ዓመት ከምናምን ዓመታትን ነው ዩኒቨርሲቲ የቆየ ነው። በዛ ላይ ቃለ መሃላም አለ። በዛ ላይ Patient ምርጫዎች አሉ። አሁን እኮ እዚህ ላይ ጥሩ ጥሩ specialist ሐኪሞች አሉ። በጣም ማህፀን specialist ሐኪሞች፣ ጥሩ ጥሩ specialist ሐኪሞች አሉ። ግን ምንድነው አንዳንዴ አንተ ሊታከም ስትሄድ ምንድነው መሰለህ የምታወጣው? Patient ኡን ትጠይቃለህ። በእንትና ይታከማሉ ብለም ካል ልታወጣም ትችላለህ። አንዳንዴ ክሊኒኮች ላይ ታውቃለህ እንጂ የ patient ምርጫ ሆኖ እንጂ ብዙ የሚያክሙ በጣም ጥሩ ጥሩ specialist ሐኪሞች ያሉበት ሆስፒታል ነው። እና gynecologist ም አሉ፣ በተለያዩ የ structure development ችግር የለበትም። እና በዛ ነው የመታከም ፍላጎት አንተ ብቻ አንተ ስራ ነው የሚሉ ነገር ያነሱት። ይሄ ማለት የ patient እና የቤተሰብ ምርጫ ሆኖ ነው እንጂ ብዙ specialist እና መልካም መልካም specialist ሐኪሞች ያሉበት ቤት ነው።
መልካም፣ በሰላም ገቡ። ወላዷም ልጇም ስለተፈጠረው አወቁ። ምናልባት ከዛ በኋላ ምን አሉ እንደ እናት?
አዎ፣ በጣም ነው ያወቁት። መነጋገሪያ ሆነዋል እና አገር ሁሉ መነጋገሪያ ሆኖ ስለዞራ በጣም ያውቃሉ። እና እንደውም ትላንት ማታ ነው፣ ትላንት ማታ አካባቢ ነው መሰለኝ I think ቤት ሂጂ ያልኳት ሁሉ ነገር ሰላም ነው፣ ህፃኗም በጣም ደህና ነው፣ እሷም በጣም ሰላም ናት። ይህን ያህል የሚያሰጋ ነገር ምንም ብዙ የሚያሰጋ ነገር የለውም። እነሱም ደስተኞች ናቸው። እንደዛ ነው እና ህመም ማስታገሻ ወስደው መድኃኒቶችን ወስደው recovery period ጨርሰው ነው ቤት የገቡት።
በጣም በርካቶች ሲቀባበሉት የነበረ ጉዳይ ነው እንዳልኩና የሰዎች አስተያየትን አድናቆትን እንዴት አየኸው?
ይሄ የዘውትር ስራ ነው፣ ግን ያው ካለብንበት ሁኔታዎች ተነስተን serve ማድረጋችን ነው እንትን የሆነውና እንጂ ከዛ ውጪ ብዙ እንትን የለውም። ለምን ይሄን መስራት እንኳን ሰራው ብዬ እኔ usually አላስብም። ለምን መሰለ ያው የዘውትር ስራ ስለሆነ መስራት ስላለብን ነው የምንሰራው። አሁን እሺ ለምሳሌ አሁን ሰርቼ አንድ ኦፕሬሽን ሰርቼ ወጣሁት፣ ይሄ ለሚዲያ አይደለም፣ ገባ? አሁን ሰርቼ ወጣሁት ለሚዲያ አይደለም። ይሄን የሚያውቀው እሱ patient ቷና ቤተሰብ ነው የሚያውቀው። ልጇን ቤት ነው ይዞ የሚሄዱት። ይሄ ሁሌ የምንሰራው ስራ ከመሆኑ አንጻር ነው። ግን መስራታችንን ያው ግን ምንድነው like promote እንድናረግ ሊያደርግ ይችላል። Psychological ም ጭምር promote እናደርግ ይችላል። ለተቋሙ ጥሩ image ይኖራል ብለን እናምናለን።
መልካም፣ ባለቤትህም አጠገብህ እንዳለች ነግረህኛልና ቤተልሔም በጣም እናመሰግናለን። አንቺም የጤና ባለሙያ ነሽና እንደው ውሳኔው ያንቺም እንደሆነ ሲነግረኝ ነበረ ዶክተር፣ እና እንዴት ነበረ የተፈጠረውን አጋጣሚ አስታውሰሽ የአንቺ ስሜት በጊዜው እና ደግሞ ምን ተሰማሽ አሁን ከተፈጠረው ጉዳይ ጋር በተገናኘ?
ያው ይሄን ተግባር በመፈጸሙ በጣም ደስተኛ ነኝ። እናም ደግሞ እንዲሄድም ያደረግኩት እኔ ነኝ። ከሰው ሕይወት የሚበልጥ ነገር የለም። አንደኛ ነገር ሴትም ነኝ። ነገ በእኔ ላይ እንዲህ አይነት ነገር ቢሆን ብዬም አስባለሁ እና ለዛም ነው እንዲሄድ የፈቀድኩለት። በዛ ላይ ደግሞ ይሄ ሁሌ የሚያደርገው ነገር ነው። ለዛ እኔ ምንም አልገረመኝም። Even ታምሜ እንኳን እሱ ሌላ ጋር ሄዶ patient እንዲያይ ነው፣ ከኔ የሚብስ ሰው ስለሚኖር ሄዳ አንተ እዛ check አርግ ብዬ ነው እህቶቼን ጠርቼ እንትን ምለው። ለዛ እኔ ብዙም እንትን አልደነቀኝም። ያው መልስ መሆኑ ነው እንጂ ሰው አነጋጋሪ ያደረገው እንጂ ሌላ ይሄ የዕለት ተዕለት ተግባሩ ስለሆነ normal ነው ለኛ።
ሰርጉ ከቆመበት ቀጠለ። ከዛ በኋላ?
Normal ነው። ያው መጀመሪያ አንድ እንትን እንደነበረው ነው የቀጠለው። አዎ፣ ያው ሰው ምናምን ሲጠይቀኝ ወጣ ብሏል ነው እንጂ ሌላ ነገር አልነገርኳቸውም። እና ሲመጣም normal በዛው mood ነው የቀጠልነው እንጂ እንዲህ አነጋጋሪ ይሆናል ብለን ምንም ያሰብነውም ነገር የለም።
በጣም ጥሩ። ለማንኛውም ሁለታችሁንም እናመሰግናለን። መልካም የትዳር ዘመን ይሁንላችሁ ማለት እወዳለሁኝ በዚህ አጋጣሚ።
እሺ፣ እናመሰግናለን።
እናመሰግናለን። Thank you፣ በጣም thank you፣ እናመሰግናለን።
ላደረጋችሁት ነገርም እንግዲህ ትልቅ ክብር አለን። የሙያ ቃል ኪዳን እስከየት ድረስ እንደሆነ የሚያሳይ ነውና እናመሰግናለን። መሰንበቻ ከዜማ በኋላ ይመለሳል። አብራችሁን ነው።